ሚኒስቴር ዘመናዊ የታክስ አስተዳደር ለመገንባት የሚያደርገውን ጥረት የሚደግፍ ስምምነት ከታላቋ ብሪታንያና ከሰሜን አይርላንድ የገቢዎችና የጉምሩክ ቢሮ ጋር ተፈራረሙ። በመግባቢያ ስምምነቱ ላይ የገቢዎች ሚኒስትር አይናለም ንጉሴ መንግስት ዘመናዊ የታክስ አስተዳደርን በመገንባት ከታክስ የሚገኘውን ገቢ ለማሳደግ ጥረት በማድረግ ላይ እንደሚገኝና ይህንንም ጥረት ለመደገፍ የተፈረመው የመግባቢያ ስምምነት የጎላ ሚና እንዳለው ገልጸዋል። ቢሮውን በመወከል ስምምነቱን የፈረሙት የአቅም ግንባታ ኃላፊዋ ሚስስ ሪቸል ኦስቲን በበኩላቸው ከአሁን ቀደም ቢሮው ኢትዮጵያ በታክስ ዙሪያ የምታካሂደውን የሪፎርም ተግባራት ሲደግፍ መቆየቱን አስታውሰዋል። የመግባቢያ ስምምነቱ ተቀዳሚ ዓላማ የአቅም ግንባታ ተግባራትን በማከናወን ኢትዮጵያ እያካሄደች ያለውን የታክስ ሪፎርም መርሃ ግብር መደገፍ መሆኑን መናገራቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። በምዕራብ ጎጃም ዞን በሰላም እጦት ምክንያት ተዳክሞ የቆየው የግብር እንቅስቃሴ መነቃቃት እየታየበት መሆኑ ተገለጸ። በምዕራብ ጎጃም ዞን የጃቢ ጠህናን ወረዳ አርሶ አደሮች ግብር ቀድሞ የነበረ ወደፊትም የሚኖር ለጋራ ልማት ሲባል የሚከፈል የዜጎች የውዴታ ግዴታ ክፍያ ነው ብለዋል።
መንግስት የደነጀው የህዝብ የበጀው ይላል። መንግስት መቼም በተለያየ ነገር ግብር ሰብስቦ ነው ለኛ ያው ኢኮኖሚ የሚያስተላልፍልን። መንገድን የመሰለ፣ ሕክምናን የመሰለ፣ ውሃን የመሰለ እነዚህ ሁሉ ነገሮች አሁን ያው መንግስት ደንጅቶ የሚይዛቸው በግብር አሰባስብ ላይ ነው።
የእርሻ ግብር ያው የነበረ ያለ የቆየ ጥንት ሲከፈል የኖረ ነው። ግብር የመንግስት ግብሩን በመጻሕፍታችን ስናየው የኤጲስቆጶስ አስራቱ መስጠት ተገቢ ነው ይባላል። ሕግም ስለሆነ ከላይም እና ይህ ግብር ያው መቼም ጌታችን መድኃኒታችን ኢየሱስ ክርስቶስም ገብሯል ለመንግስት ይላል ቅዱስ ጴጥሮስና ጌታ መድኃኒታችን ኢየሱስ ክርስቶስና የነበር ያለ ስለቆየ ግብሩን አይከብደውም ህዝቡ።